ያደፉት ጠርተው ያረጁት ታድሰው አዲስ መንፈስ በወለደው ስሜት ሕይወት ቀጥላለች። በአዲሱ ዓመት ብዙዎች መጥፎ ጊዜያቸው አብቅቶ አዲስ መንፈሳቸው ተነቃቅቶ የሕይወት ምዕራፋቸውን ለመቀጠል ይወስናሉ። ኢትዮጵያ አሮጌውን ዓመት ሸኝታለች፣ አዲሱን ዓመትም በተስፋ ተቀብላለች። ኢትዮጵያ በብዙ የሚናፈቁ የተለያዩ ባህላዊና ሃይማኖታዊ በዓላት ባለቤት ናት። በጣም ብዙ ትርጉም ያላቸው በዓላት።
ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት። ክረምቱ አልቋል። ከዚህ በኋላ ብርሃን ነው። አደይ አበባ መፈንዳት ይጀምራል። አሁን አዲሱን ዓመት መምጣት ብርሃን ተስፋ የሚያሳይበት ነው እና ለዚህ ነውና የህዝብ ባህል ሆኖ ከሃይማኖቱ ጋር ተያይዞ እንደዚህ ሰው ወጥቶ ያከብረዋል።
የአዲስ ዓመት መምጣትን ተከትሎ ደግሞ የመልካም ምኞት ገላጭ የተስፋ ስንቅ የሚሰጡ እንደ እንቁጣጣሽ ያሉ ይነሳሉ። እነዚህ ባህላዊም ሆነ ሃይማኖታዊ በዓላት የኢትዮጵያ ማንነት መገለጫዎች ናቸው። ይሁንና በጊዜ ሂደት ባህላዊ ትውፊታቸው እየለቀቀ ሌላ ማንነት እየተላበሳቸው ባህላዊ እሴቶቹ ሲበረዙ ይስተዋላል።
የአጥሮፍ አትስማሽ የሚባል ባህል ታውቃለህ? አታውቅም? የአጥሮፍ አትስማሽ የወለዱ ሴቶችና ያላገቡ ሴቶች ተሰባስበው ልትወልድ ቀኗ የደረሰች ሴትን ገንፎ የምትበላውን ከወለደች በኋላ የምትበላውን ገንፎ ሰርተው ለመቅመስ ነው። ከዛ በኋላ የወለዱ ሴቶች ልምድ ያካፍሏታል። ያልወለዱ ሴቶች ደግሞ ደስታቸውን ይገልጡላታል፣ ስጦታ ይሰጧታል። አሁን ምን አድርገው አመጡት? Baby shower ተብሎ መጣ።
ባህል ብዙ ነገር፣ ባህል በብዙ ይገለጻል።
የሰውን ልጅ የት መጣነት ቁልጭ አድርጎ የሚያሳይ መስታየት ብትለው ዝም ብለህ በግል የምታወራው የምትለው ነገር ነው። ይሄን ያህል የት መጣነትን መነሻህን ሁሉ ያሳይሃል፣ መዳረሻህንም መተንበይ ይችላል ባህል።
ኢትዮጵያ ለዘመናት ይዛ የተሻገረቻቸው ለአሁናዊነቷ ትርጉም ያላቸው ብዙ የጋራ እሴቶች አላት። እነዚህ የጋራ እሴቶች ታዲያ ሕዝቡን በአንድ አጋምደው አብሮነትን አጠናክረው የኢትዮጵያን አንድነት ከፍ አድርገዋል።
የጋራ እሴቶች ብለን የምንላቸው ህዝቦች ለዘመናት ሲሰሯቸው ሲያከናውኗቸው የነበሩ ባህላዊ ክንዋኔዎች ናቸው። ከትውልድ ወደ ትውልድ ሲተላለፉ የነበሩ፣ በየብሔረሰቦቹ ዘንድ ተቀባይነት ያላቸው፣ ህዝብን ከህዝብ የሚያስተሳስሩ፣ የሚያቀራርቡ ነገሮች ናቸው። ህዝቦችን ለማስተሳሰር ትልቅ አስተዋጽኦ አላቸው። አንድነትን፣ ፍቅርን ለማምጣት እነዚህ ባህላዊ ፌስቲቫሎች ትልቅ አንድምታ እንዳላቸው ይሰማኛል።
ሰው እየተጠየቀ ነው። በሆያ ሆዬ ቀን ልጆች ይመጣሉ ተብሎ እናቶች ዳቦ ያዘጋጃሉ። ሳይሄዱ ቢቀሩ እናቶች ይቀየማሉ። ማህበራዊ ግንኙነት የሚጠናከርበት ትልቅ በዓል ነው። የነከሌ ልጆች ምን ሆኖ ነው የቀሩ ተብሎ ይጠየቃል። ሰው ደግሞ ማህበራዊ ግንኙነቱ ካልጠነከረ ብቻውን ሰርቶ ብቻውን በልቶ ብቻውን ኖሮ አይዘልቀውም እና ትልቁ እሴት ማህበራዊ እሴትን ማበልጸግ ነው እና ፋይዳው እዚህ ላይ ነው።
ከዚህም ባለፈ እሴቶቹ ለሀገር የኢኮኖሚ ምንጭ ሆነው ሀገር እንዲያድግም አስተዋጽኦ አላቸው።
እነዚህ ባህላዊ ክንዋኔዎች ሲከወኑ ህዝቡ ከአንድ ቦታ የሀገር ውስጥም ሆነ የውጭ ቱሪስቶች ከቦታ ቦታ በሚንቀሳቀሱበት ጊዜ ከፍተኛ ኢንቨስትመንት ነው፣ ኢንቨስት አድርገው ነው የሚወጡት። ያው እንደሚታወቀው አልጋ ይይዛል፣ ምግብ ይጠቀማል፣ የተለያዩ ነገሮችን ይጠቀማሉ እና ለከተማው እድገት ለዛ አካባቢ ለከተማ እድገትም ትልቅ አስተዋጽኦ አለው።
ታዲያ እነዚህን የጋራ እሴቶች አጥብቆ መያዝ የመበረዝ አደጋቸውን መከላከል ለነገይቱ ኢትዮጵያ ዋስትና ነው።